السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን። ዛሬ ደግሞ በአዲስ ነገር መጥቻ አዲስ ነገር በአዲስ ደስ የሚል ግጥም። በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን ማለት ነው። አላህ ሱብሃነሁ ወተዓላ በያለንበት ሰላም እንሆን፣ ሰላም ያደርገን። ሀገር ሰላም ሲሆን ሁሉም ሰላም ይሆናል ማለት ነው። ከምንሰማው ከምናየው ሁሉ አላህ ይጠብቀን። አላህ ሀገራችንን ሁሉ ይጠብቃት። ሰላም አላህ ያድርገን። ህዝባችን እንግዲህ እያለቀ ነው። የዛሬ የርዕስ ስደቴን ወደድኩት በሚል መጥቻለሁ። እንግዲህ ሁላችንም ተሰደን እንዳለ ያስታውቃል። ስደቴን ወደድኩት፣ መለየት ቢኖርም ስደቴን ወደድኩት። ብዙ እህቶቼን ስደት ነው ያገኘሁት። ልክን እንዳንቺ ያሉ በብዙ የዋህ እህት ከራሳቸው በላይ ለኛ የሚያስቡልን፣ እኛን ለማስደሰት ሁሌ የሚተጉልን፣ ድንን እንድናውቅ ሁሌ የሚመክሩን፣ መርከዝ ኢብኑ ተይሚያህ ጀግኖች አፈራልን። የሱና ጀግኖች እጅግ አበቦችን፣ የሱና ጀግኖችን እጅግ አበቦችን እንወድሻለን አመቱላሂ ውድ እህታችን። ግዴለሽ አትሁን፣ ጎርፍ ሲወስድህ እያሳሳቀ ነው። ስንፍና በአንድ ቀን ከሰው በታች አያደርግህም። በየቀኑ የምታደርጋቸው ትናንሽ የስንፍና ውሳኔዎች ግን ተጠራቅመው ነገ ዋጋ ያስከፍሉሃል። ከዛ ገቢህን ስታየው ያንስብሃል። ይሄ አይገባኝም ትላለህ። ስራህን ስታየው ውጤት አልባ ልፋት ነው። በምድር ለመደሰት አልታደልኩም ማለት ነው እስክትል ድረስ ህይወት አድካሚ ትሆናለች። ህይወት እንዲህ አድርጎ የሚያበላሸው ለነገ የምታሳድረው ስራ ምንም ችግር የለውም ብለህ የተወከውን የቀን ግዴታህን የማይረቡ ትንንሽ ውሳኔዎች ናቸው። ግዴለሽ አትሁን። ትንሹ ጥረትህ ነው ትልቁ ውጤት የሚያመጣው። አንድ ነጥብ። አሁን አሁን ላይ ወንዱ ውጭ ያለች ያገባና ወይ አግብቶ ይልክና የእሷን የወር ደመወዝ መጠባበቅ እንደ ስራ አድርጎ እሷ እዛ ብትሰራ እሱ እዚህ ቢሰራ ቢያመችላቸው ቢሰሩ የሚያስቡት የደስታ ቆይታ ባጠረ ነበረ ይላል። ለውጥም ይኖር ነበር። በስደት ኑራ ሀገር ስትገባ ይሻል የሚባለው ወንድ ቤት ብቻ ሰርቶ ይጠብቃታል። ሌላ ምንም የተሰራ ስራ የተማረው ሙያ ያለው ቤት አይበላም መቼም። መልሳ እንድትሰደድ ይነዘንዛታል። ሳትፈልግ ሳትወድ እሱን ላለማጣት መልሳ ትሰደዳለች። አንዱ ደግሞ ወይ ጣም ያለ ቤት አልሰራ ወይ ጭራሹን አልሰራ ወይ ስራ አልጀመረ ከዛ ከዚህም ያልሆነ እሱም ባክኖ የሚስቱንም ጊዜ ገንዘብ አባክኖ የሚጠብቅ ወንድ አለ። እውነት ነው፣ ትክክል። ወላሂ ላዚም አንድ እንዲህ ያለ ቆማጣ ወይኔ ቢስ ሰነፍ ከሆነ ወንድ አላህ ይጠብቃችሁ። ወንድ ልጅ መስሪያ ሲያገኝ ተፍ ተፍ ሲል ሞካሪ ሲሆን ስራ ፈጣሪ ሲሆን ሰበብ ሲያደርስ አላህም ያግዘዋል። ወንድሜ ሆይ ድህነትህን ለመዋጋት ሚስትህን ልከህ ሊሆን ይችላል። እጅህን አጣጥፈህ ግን አታጣብቃት። ስራ ፈጥረህ ንግድ ጀምረህ የተለያዩ ገቢ ማግኘት ስራዎችን አመቻችተህ እመቤት ሆና እንድትኖር አድርጋት። በስደት ያላሳለፈችው ልፋት ስቃይ ካሳት። የእውነት ልባም ጎበዝ፣ ፈጣን የስራ ሰው ሆነህ ጠብቃት። እውነት ነው በእውነት። እና ውዶችዬ እስኪ ስንቶቻችንን ስደትን መርጠን ከልጆቻችን፣ ከአባቶቻችን፣ ከእናቶቻችን የተለየ ነው ማለት ነው። እና አደራ አባባዬ ይለናል። ጠንክሪ እህቴ በተውሂድ በሱና አደራ በርችልኝ። ውዷ እህታችን አበበሽ አፍሪልን መልካም ሷሊሆችን እህቶች አፍርተሽ በቁርአን ሀዲስ በኒቃ ማስውበሽ እምናይ ያርገን። ሀገር ቀይረሽ የሱና እንቁዎች ወጣቶች አፍርተሽ አሚን ያ ረብል ዓለሚን ኢንሻአላህ እንሆናለን። አልሐምዱሊላሂ ለዚህ ቀን ላበቃሽ፣ ያችን ውድ ቀን ድንገት ለወፈቀሽ፣ ለብዙ አመታት በናፍቆት ኑረሽ በስደት ሀገር ላይ ብዙ ተንገላተሽ አላህ በራህመቱ ለዚህ አደረሰሽ። እኛ ደስ ብሎናል። ሙስሊም እህቶችሽ ሁሌም ደስ ምንም ስትለይን ደስ ባይለንም እምባ እያነቀ መለየት ቢመርም ከተላመዱት ጋር መለየት ቢከብድም ግን በሰው ሀገር ላይ ኑር አንልሽም። ጀግና እህታችን በጣም እንወድሻለን። አመቱላሂ እህት አንቺ ትለያለሽ። እውነት ለመናገር ትናፍቂናለሽ እህት። እውነት ነው ስደት መረጥኩት በሚለው ማለት ነው። እና አደራ አባባዬ፣ አደራ አበባዬ፣ የሱናዋ ንግስት ሱናዬን አግብተሽ የተውሂዷ ንግስት ጀግናውን ይዘሽ በሀያ በአደብ የተሽቆጠቆጠው የሱና በአደብ የተሽቆጠቆጠው የሱና ጀግኖች ለተውሂድ የሮጡ ቢዲአን ሲያዩ እጅግ የሚቆጡ በቢዲአ ቦታ ሱናን የሚተክሉ ሸርክን አፍርሰው ተውሂድ የሚተክሉ የዶሪህ ቦታዎችን ነቃቅለው የሚጥሉ እንዲህ አይነት ለመውለድ ታገሉ። እነዛ ነራቂ የቢዲአ ኮተት ሁሌ የማይለያቸው የሱና ነጸብራቅ የማይመቻቸው የበጎቹ ምግብ የማይለያቸው ተውሂድና ሱና ጭራሽ አልገባቸው የተፈጠሩበት አላማ የጠፋቸው አደራ እህቴ በሩቅ ሽሻቸው። አንቺን ለማጥመድ ወዳጅ ተመጡ አናቸውን አፍጥጠው አንቺ ላይ ተወጡ። በድልሽ መክተሽ ካንቺ መልሻቸው። ቅሌትና ውርደት አከናንበሻቸው እንዳ በዳይ ውሻ አርገሽ አባሪያቸው። ዳግም አንቺ አጠገብ አይደርስም እግራቸው። ገና በሩቅ ሲያዩሽ ይፈራል ልባቸው። አንቺ በዞርሽበት አይዞርም ፊታቸው። የባጤን ተከታዮች እጅግ ፈሪ ናቸው። እንወድሻለን በርቺ በኒቃምሽ ቀጥይ አብበሽ የተውሂድን ንግስት በኒቃም ተውበሽ። እንወድሻለን በርችልን በኒቃም ቀጥይ አብበሽ የተውሂድ ንግስት በኒቃምሽ ተውበሽ ጅልባቡን ይገተት በጣም በጣም ነው የሚያምርብሽ ይላል። እውነት ነው ወላሂ። እነዛን ራቂ ይህን ብያለሁ። አትከፋ ሆዴ አትበል ናድናድ ተዋዶ መለየት አርገነዋል ልማድ ሊሂድነው ስትይኝ በድንገት ተነስተሽ ሆዳችን ቢከፋም እህታችን ትንሽ ትንሽ መላመድ ቀላል ነው እጅጉን ያስደሳል። መለየት ከባድ ነው እጅጉን ያስከፋል። መለየት ከባድ ነው እጅጉን ያስከፋል። ያ ረብ አላህ ሱብሃነሁ ወተዓላ እንግዲህ ከሀገራችን ወጥተናል። ሁላችንም እንግዲህ ስደትን መርጠን ያው ያልፍልናል ብለን ነው የመጣ ነው እና ስደት ስንመጣ ደግሞ እስኪ ስንቶቻችንን የተለወጥ ነው። ህይወት በጣም አድካሚ ናት። ጎርፍ ለአንዱ ሜዳ ለአንዱ ተራራ ብትሆንም ማለት ነው እና ሁላችንም ብትሆን ስደትን መርጠና ስደት እንደወደድ ነው ሁሉ ያው ስደት ላይ ብዙ ነገር አስተምሮናል። ህይወት ከሀ እስከ ፐ አስተምሮናል። ምን እንደሆነ ዲናችንን ተምረንበታል፣ ተለውጠንበታል። በእርግጥ እድሜያችን ብዙ ነገር ያለቀብን አለ።
ቢሆንም ግን አልሐምዱሊላህ ብለን ወደፊት መጓዝ ነው። እና ውዶች like፣ share እያደረጋችሁ አስተያየት ስጡኝ። ከልብ አመሰግናለሁ። እወዳችኋለሁ። Bye bye።